الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. يقول ربنا جل وعلا في كتابه الكريم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. الله سبحانه وتعالى አማኞችን ለይቶ በመጥራት በእምነታቸው በመጥራት ሙስሊም ሳትሆኑ እንዳትሞቱ በማለት ትእዛዝን ያስተላልፋል፣ ያዛቸዋል። ይሄ ትእዛዝ ወንድንም ሴትንም ይመለከታል። አላሁ ስብሓነህ እነዚህ ሁለት ጾታዎችን በሚያዛቸው ትእዛዛቶቹ በእኩል ደረጃ ነው። ምንም አይነት በመካከላቸው ልዩነት የለም። አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ምን ይላል? መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መልካምን የሚሰራ ከወንድም ይሁን ከሴት ሁለቱንም ነው አላህ ስብሓነሁ ወተዓላ የጠራቸው። ወንድም ይሁን ሴት መልካም ሰሪ እስከሆነ ድረስ አላህ ምን ቃል ገባለት? ፈለኑሕይየነሁ ሐያተን ጠይባ፣ ቆንጆ የሆነ ህይወትን እንሰጠዋለን አለ አላህ። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ሲሰሩት ከነበረውም ስራ እጥፍ አድርገን የተሻለ አድርገን እንሰጣቸዋለን አለ። ይህ እንግዲህ ሴት ልጅ እስልምና የሰጣት ክብር ነው ከወንድ እኩል። በጃሂልያ ጊዜ ይሰጧት የነበረው ደረጃ በጣም የወረደ ዝቅ ያለ እንደ አንድ ተራ ሸቀጥ የምትታይበት ሐያት ነበር። ሐታ ከመጀመሪያ ከመወለዷ ጀምሮ ሴት ልጅ እንድትወለድ አይፈልጉም ነበር። ለዚህ ነው አላህ ስብሓነሁ ወተዓላ ያንን አስከፊ ጊዜ ያስታውሰናል የነበራቸውን ሐል። አንደኛቸው ወንድ ልጅ ሳይሆን የተወለደ ልጅ ሴት ልጅ በምትሆን ጊዜ እንዴት ይከፋው እንደነበረ፣ እንዴት ይበሳጭ እንደነበረ፣ እንዴት ሀፍረት ይሰማውና በሰዎች መሃል እንኳን ለመገኘት እንደሚፈራ ውርደት አድርጎ እንደሚያየው አላህ ስብሓነሁ ወተዓላ ነገረን። ቃለ ስብሓነሁ ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون። አንደኛቸው በሴት ልጅ በሚበሰር ጊዜ፣ ምክንያቱም አንድ አባት ወይም እናት ልጅ ሲያገኙ ትልቁ ደስታቸው ነው፣ ትልቁ እድለኝነታቸው ነው በዚች በዱንያ ህይወት ውስጥ የሚያገኙት። ስለዚህ በሚበሰሩ ጊዜ ብሎ ነው አላህ የጠራው፣ ብስራት ስለሆነ፣ ደስታ ስለሆነ፣ ቢሻራ ስለሆነ።
ነገር ግን ያ የተወለደው አካል ጾታው ሴት ከሆነ አለ አላህ ቢልኡንሳ አለ ظل وجهه مسودا وهو كظيم። አንደኛቸው ይህ ቢሻራ ሲመጣለት ሴት ልጅ ሲወለድለት ፊቱ የተወቀረ ይሆናል፣ በጣም የተቆጣ ይሆናል፣ የተቆጨ ይሆናል። የተዋራ ሚን አልቀውም ከሰዎች ይደበቃል አለ አላህ። የተዋራ ሚን አልቀውም ሚን ሱኢ ማ ቡሽረ ቢህ የመጣለት ብስራት ክፉ ከመሆኑ የተነሳ እሱ ዘንድ ማለት ነው፣ አላህ ዘንድ ሳይሆን ይህ በጃሂልያ ማህበረሰብ ውስጥ የነበረ አንድ አካል የነበረው አስተሳሰብ በጣም የጠበበና ለሴት ልጅ ያለው አመለካከት የወረደ ከመሆኑ የተነሳ በጣም ይከፋዋል ሴት ልጅ ስትሆን የተወለደችለት። ሚን ሱኢ ማ ቡሽረ ቢህ አዩምሲኩሁ ዐላ ሁኒን አም የዱሱሁ ፊ ቱራብ። ከዛም አላህ Subhanahu Wa Ta'ala ይህ እንደዚህ አይነት መጥፎ አስተሳሰብ ውስጥ ያለው አካል ሁለት ምርጫ ነው ያለው አለ። አዩምሲኩሁ ዐላ ሁን የተዋረደ ሆኖ በሰዎች መሃል ያፈረ ሆኖ ይህችን ልጅ የማሳደግ ኃላፊነትን ይወስዳል። ይሄ ጥሩ ከተባለ ማለት ነው። እየተዋረድኩ አሳድጋታለሁ የሚልን አቋም ይይዛል። አም የዱሱሁ ፊ ቱራብ፣ ሁለተኛው ደግሞ የከፋው በጣም ያን ማህበረሰብ መጥፎ የሆነ ገጽታን የሚያሳይ መሆኑን የሚገልጸው ውሳኔ አም የዱሱሁ ፊ ቱራብ ወይም አፈር ውስጥ ይጨምራታል። ወሂየ ሐያ በህይወት እያለች ያችን የተወለደችን ህፃን አፈር ውስጥ ይቀብራታል። አላህ ምን አለ? አላ ሳአ ማ የሕኩሙን፣ አረ እነዚህ ሰዎች እንዴት የሚፈርዱት ፍርድ የከፋ ነው አለ። በጣም ቆሻሻ የሆነ ፍርድ ነው። ለዚህ ነው የውመል ቂያማ ይህቺ ሴት ትጠየቃለች። ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት። ወኢዘል መውኡደቱ ሱኢለት ትጠየቃለች። ያቺ በህይወት እያለች አፈር ውስጥ የተከተተችው የተቀበረችው ሴት ወሂየ መዝሉማ የተበደለች ሆና ትልቅ ግፍ ተፈጽሞባት በህይወት የቀበሯት ያቺ ሴት ትጠየቃለች። ቢአይ ዘንቢን ቁቲለት በምን ወንጀል እንደተገደለች ማለት ነው። ምንድነው እንደዚህ በህይወት ግፍ ሊፈጽሙባት ያስቻላቸው ምክንያት ምን አድርጋ ነው? ምን ወንጀል ፈጽማ ነው? ይሄ ትልቅ ዙልም ነው። ወሀከዛ በጃሂልያ ጊዜ ሴት ልጅ ውርስ አልነበራትም። በል እንደ አንድ ተራ ሸቀጥና ንብረት የሞተው ባሏ ቤተሰቦች ይወርሷት ነበረ። ምንም አይነት ውርስ የላትም። አላህ ምን አለ? ይህንን ከለከለ። ሴት ልጅ ነፃ አወጣት፣ ከዚህ ቀንበር አላቀቃት፣ ይህንን ዙልም አነሳላት። فقال الله سبحانه يا أيها الذين آمنوا لا يحل لكم أن ترثوا النساء كرها። እናንተ ያመናችሁ ሆይ አለ አላህ፣ ለእናንተ አይፈቀድላችሁም ሴቶችን አስገድዳችሁ ልትወርሱ። ልክ ባሏ ሲሞት ያደርጉት የነበረው ምንድነው? ልክ ንብረቱ መጥተው እንደሚከፋፈሉት ቤተሰቦቹ መጥተው እሷን ያግዷታል። ከፈለጉ ከወንድሞቹ አንዱን ይድሯታል፣ ከቤተሰቦቹ አንዱን ይድሯታል። ካልሆነም ደግሞ እሱ የፈለገችውን እንድታገባ ሳይሆን እነሱ የፈለጉትን በእሷ ላይ የበላይነት እንዳላቸው ተደርጎ ይወሰዳል። ይሄ ትልቅ ዙልም ነበር። ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በዛ በጨለማው ዘመን ላይ ሲፈጸምባት የነበረው ግፍ ይህ ነበር።
ትልቅ ግፍ ማለት ነው፣ ትልቅ ዙልም። በል አላህ ስብሓነሁ ወተዓላ ከከለከላት በኋላ ምንድን ነው የከለከላቸው? አትወረስም በሚል ልትወረስም አይገባትም ብሎ አላህ ከለከለ። ይልቁንስ ውርስ አላት፣ ወራሽ ናት። እንደ ማንኛውም የሰው ልጅ ሙሉ የሰውነት ክብሯ ተጠብቆ የመኖር መብት አላት። በዚህ ዱንያ ላይ የራሷ የሆነ ክብርና መብት አላት ብሎ አላህ ሰጣት። ቃለ ሱብሓነሁ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا። አላህ ስብሓነሁ ወተዓላ ለወንድ ልጅም ድርሻ አለው፣ ወላጆችም ይሁን ቅርብ ዘመዶች ጥለውት በሄዱት ንብረት ላይ የራሱ የሆነ ድርሻ አለው። ወሀከዛ ወሊኒሳ ለሴቶችም አላቸው ነሲብ ድርሻ አላቸው። ሚማ ተረከ الوالدان والأقربون مما قل منه أو كثر نصيبا مفروضا። አነሰም በዛም ለዛች ለሴቷም ልክ ለወንዱ እንዳለው ደረጃና መብት አላት ብሎ አላህ Subhanahu Wa Ta'ala ደረጃዋን ክብሯን ጠበቀላት። ወሀከዛ በጃሂልያው ዘመን አይሁዶችን ጨምሮ በተለይ አይሁዶች ዘንድ ሴት ልጅ የረከሰ አስተሳሰብ ነው ያላት፣ የወደቀ እምነት ነው፣ ክብር የሚባል ነገር የላትም። በዚህ የተነሳ ሐታ ሐይድ ላይ በምትሆን ሰዓት ይሄ የተፈጥሯዊ ዑደት ነው አላህ Subhanahu Wa Ta'ala በሴት ልጆች ላይ የጻፈው። ይሄ ወቅት በሚደርስ ሰዓት ለብቻው ነው መቀመጫ የሚዘጋጅላት፣ ኻስ የሆነ ቤት ይቆለፍባታል። አብረዋት አይበሉም፣ ከሷ ጋር ምንም አይነት ግንኙነት አይኖራቸውም። አላህ Subhanahu Wa Ta'ala ደረጃዋን ሰጣት። فقال سبحانه ويسألونك عن المحيض قل هي أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين። من على الله سبحانه ስለ አደፍ ይጠይቁሃል ስለ ወር አበባ። قل هو أذى እሱ አዛ ነውና فاعتزلوا النساء في المحيض በሐይድ ጊዜ ሴቶቻችሁን ራቁ፣ ولا تقربوهن እንዳትቀርቧቸው حتى يطهرن ከዚህ ደም እስኪጠሩ ድረስ፣ فإذا تطهرن በተጽዳዱና ንጹህ በሆኑ ወቅት ያ ደም በሚቋረጥ ጊዜ فأتوهن من حيث أمركم الله አላህ Subhanahu Wa Ta'ala ባዘዛችሁ መልኩ ወደ እነሱ ምጧቸው። አላህ የጻፈላችሁን ፈልጉ፣ የፈቀደላችሁን ፈጽሙ። إن الله يحب التوابين ويحب المتطهرين። ይሄ እንግዲህ አላህ Subhanahu Wa Ta'ala ተውበት አድራጊዎችን እንዲሁም የሚጥራሩ من نجاسة حسية ومعنوية ከሚታየው ከሚዳሰሰውም ይሁን በአይን ከማይታየው ማዕነዊ ከሆነው ነጃሳ እንድንጥራራ አዘዘን። እነዛን ሰዎችንም እንደሚወድ አላህ ነገረን። ስለዚህ ሴት ልጅ በዚህ መልኩ አላህ Subhanahu Wa Ta'ala አልቋታል፣ ደረጃዋን ከፍ አድርጎላታል፣ አብልጧታል። ለዚህ ነው በቁርአን ላይ በሴቶች ብቻ የተለየ የሴቶች ምዕራፍ ተብሎ ሱረቱ ኒሳ የተባለው። ይሄ የሴት ልጅ ያላትን ደረጃ ያመላክታል። አላህ Subhanahu Wa Ta'ala ሴትን ልጅ እናት ሆኖ አክብሯታል። በእናትነቷ ደረጃዋን ከፍ አድርጎላታል። አላህ Subhanahu Wa Ta'ala በተከበረው ቃሉ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዐንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ጌታ ፈረደ፣ አዘዘ። አላ ተዕቡዱ ኢላ ኢያህ ከሱ ውጭ ሌላን አታምልኩ ሲል ከዛም ለጥቆ የሚመጣው ሐቅ ወቢልዋሊደይን ኢሕሳና በወላጆች ላይም መልካም በመዋል እንደዛው አዘዘ። አሕሲኑ ቢልዋሊደይን ኢሕሳና መልካምን ዋሉ፣ ለነሱ ታዛዥ ሁኑ፣ እነሱን የሚያስደስታቸውን ስሩ። እናት ናት ከዚህ ውስጥ መጀመሪያ የምትገባው። ምክንያቱም አላህ Subhanahu Wa Ta'ala በሌላም አንቀጽ የወላጆችን ሐቅ እንድንጠብቅ ከነገረን በኋላ የእናትን ደረጃ ነው የበለጠ ያላትን ፈድል የጠቀሰው። ምን አለ? ወወሰይና الإنسان بوالديه إحسانا። ወወሰይና الإنسان የሰው ልጅ አደራ አልነው ቢልዋሊደይን በወላጆቹ ላይ ኢሕሳናን መልካም መዋልን አደራ አልነው አዘዝነው አለ አላህ። ከዛ በኋላ የእናትን ደረጃ ነው ማውሳት የጀመረው። ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃ ወሐምሉሁ ወፊሳሉሁ 30 ሸህራ። አላህ Subhanahu Wa Ta'ala እናትን ጠቀሰ። የምታየው መከራ ልጅን ለማሳደግ ከእርግዝናው ጀምሮ የሚደርስባት ችግርና ህመም ይህንን ሁሉ አወሳ አላህ። ደረጃዋን ከፍ ሊያደርግላት ነው። ያለምንም ምክንያት አይደለም አላህ Subhanahu Wa Ta'ala ያወሳው። ምን አለ? ሐመለትሁ ኡሙሁ ኩርሃን እናቱ በችግር ላይ ሆና አረገዘችው። ጽንሱን ተሸክማ ወራቶችን ታሳልፋለች። ህመሙ ከባድ ነው። ብዙ አይነት ስቃይን ትቀምሳለች በእርግዝና ወቅት። ወሐምሉሁ ወፊሳሉሁ 30 ሸህራ እርግዝናው የጥቢውን ወቅት ጨምሮ 30 ወር ነው አለ አላህ። 30 ወራቶችን በብዙ ችግርና በብዙ ሸክም ታሳልፈዋለች። ህመሙ ከባድ ነው። አላህ Subhanahu Wa Ta'ala በዚህ የተነሳ ደረጃዋን ከፍ አደረገላት፣ እንድናከብራት ለሷ የሚገባትን ክብር እንድንሰጣት አላህ Subhanahu Wa Ta'ala አዘዘ። وهكذا رسول عليه الصلاة والسلام لما جاء إليه رجل فسأله من أحق الناس بحسن الصحابة يا رسول الله በጣም ልቀርበውና ጓደኛ አድርጌ እንዲይዘው የተገባ የሆነ ሰው ማን ነው ብሎ ጠየቃቸው። ቃለ ኡሙክ እናትህ አሉ። ثم من يا رسول الله ከዛ ሳላቸው ኡሙክ አሉት። ثم من أمك وفي الرابعة قال أبوك እናትህ እናትህ እናትህ። ተመልከቱ፣ እናት ሆና ሴት ልጅ አላህ Subhanahu Wa Ta'ala እንዴት ከፍ እንዳደረጋት። ምክንያቱም ረሱል عليه الصلاة والسلام አላህ ነው ያዘዛቸው፣ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ከአንደበቱ አይናገርም፣ ከልብ ወለድ አይናገርም፣ እሱ በወህይ ነው ብሎ ነው አላህ Subhanahu Wa Ta'ala ረሱሉን ዓለይሂ ሰላቱ ወሰላም የሚያጠራቸው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ለዛ ለጠያቂው እናትክ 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 ሲሉት ያለ ምክንያት አይደለም፣ የእናትን ደረጃ ከፍ ማድረግ ነው። ሶስት ሐቅ ሲኖራት ለአባት መጨረሻ ላይ አባትህ ብሎ በአራተኛው ነው የጠቀሱት። የአባት ደረጃ እንዳለ ሆኖ ነገር ግን የእናት ደረጃ በዚህ መልኩ አስበልጠውታል። ይሄ እስልምና ለሴት ልጅ የሰጣት ክብር ነው። ለሴት ልጅ የሰጣት ቦታ ነው። ማንኛውም ሙስሊም ሴት ይህንን ጠንቅቃ ልታውቅ ይገባል። ምክንያቱም አላህ Subhanahu Wa Ta'ala ብዙ ትእዛዛቶችን አዟታል። ያንን ትእዛዝ እንዳትፈጽም ምዕራባውያን የማይቆፍሩት ድንጋይ የለም። የማያመጡት ማመሳሰያ ማወናበጃ ቃላቶች የለም። የሚችሉትን ያህል ሙስሊም ሴት አፈንጋጭ እንድትሆን፣ አመፀኛ እንድትሆን፣ የአላህን መንገድ እንድትለቅ፣ የረሱሉን ዓለይሂ ሰላቱ ወሰላም መንገድ ጨቋኝ ነው ብላ እንድትጠላው ትልቅ የሆነ ስትራቴጂ ነድፈው ይንቀሳቀሳሉ። ታዲያ ይህች ሙስሊም የሆነች ሴት የጃሂልያን ሐል በትክክል ካልተረዳች፣ ሴት ልጅ እንዴት ትጨቆን እንደነበረ ካልተገነዘበች፣ እነሱ የሚነግሯት ንግግር እውነት አድርጋ ትመለከተዋለች። አህ ተበድያለሁ ትላለች። አላህ Subhanahu Wa Ta'ala መሰለን ሴትን ልጅ አዟታል ሂጃቧን እንድትከናነብ፣ ከራስ ጸጉሯ እስከ እግር ጥፍሯ ሙሉ በሙሉ ራሷን እንድትከልል፣ ከማይገቡላት ወንዶች ራሷን እንድትሰትር አላህ Subhanahu Wa Ta'ala አዟታል። ያ አዩሃ ነቢይ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ አንተ ነቢይ ሆይ አላቸው ረሱሉን ዓለይሂ ሰላቱ ወሰላም፣ ለባልተቤቶችህ፣ ለሴት ልጆችህ፣ ለሙእሚን አጠቃላይ በኃላፊነት ውስጥ ላሉ ሴቶች ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂን ከጀልባቦቻቸው እንዲለቁ ይዘዛቸዋል። ይህንን ፋይዳውንም አላህ Subhanahu Wa Ta'ala ተናገረ። ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። من رحمته بعباده أن أمر نساء المؤمنات أن يحتجبن عن الرجال الأجانب። ይሄ ከእዝነቱ ነው። አላህ የነዛ ሴቶች ጥብቅነት እንዲታወቅና አዛ እንዳይደረጉ ነው። ድምፃቸውን አለስልሰው እንዳይናገሩ፣ የጃሂልያ የሆነ አለባበስ እንዳይለብሱ አላህ አዘዛቸው። ወቀርነ ፊ ቡዩቲኩን ወላ ተበረጅነ ተበሩጀ አልጃሂልየቲ الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله። وأقمنا الصلاة ሰላቶቻችሁን ልክ ወንዶች እንደታዘዙት እናንተም ታዛችኋል ነው። ደንቡን ጠብቃችሁ ስገዱ። ወአቲና ዘካተ ዘካንም እንደዛው አቅሟ ከሆነ ወንዶች እንደታዘዙት እሷም ትታዛለች። የግድ ምን ማለት አለባት? ዘካ መስጠት አለባት። ወአጢዕና አላህ ወረሱለህ አላህና መልእክተኛውንም ታዘዙ። ይሄ አላህ Subhanahu Wa Ta'ala ልቅናዋን ከፍ ሲያደርግላት ነው። ራሷን እንድትጠብቅ ነው። አንዲት ሴት ስለተሸፋፈነች ራሷን ንጹህ አደረገች ማለት ነው። ውስጧን አስተካክላ ሂጃቧን አሳምራ ያደረገች ጊዜ አላህ Subhanahu Wa Ta'ala ዘንድ ያላት ደረጃ ከፍ ይላል፣ ይጨምራል። አላህ ዘንድ ተወዳጅ ትሆናለች። የአላህ Subhanahu Wa Ta'ala መልእክተኛ ሴቶችን ኻስ የሆነ ትምህርትንም ይሰጧቸው ነበር። እነሱ በጠየቁት ጥያቄ መሰረት علمنا يا رسول الله مما علمك الله፣ አንተ የአላህ መልእክተኛ ሆይ አላህ ካስተማረክ እውቀት እኛንም አስተምረን። ይህን ጥያቄ ጠይቁ ነበር። ረሱሉም ዓለይሂ ሰላቱ ወሰላም ያስተምሯቸው ነበር። ስለዚህ ሒጃብ ስትታዘዝ በዚህ በኩል የኢብሊስ ተላላኪዎች መጥተው ያወናብዷታል። አንቺን ማጨናነቅ እኮ ነው፣ ኢማን እኮ ልብ ላይ ነው ጨርቅ ላይ አይደለም ይሏታል። ተራቁቷ እንድትወጣ አላህ ከለከላት። ولا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። ንግግራችሁን አለስልሳችሁ አትናገሩ አለ አላህ። በተለይ አጃኒብ የሆኑ ወንዶችን በምታናግሩ ሰዓት فيطمع الذي في قلبه مرض፣ በልቡ በሽታ ያለበት ያ ይመኛል ክፉ የሆነ ምኞትን፣ አላህ ዘንድ የተጠላ የሆነ ምኞትን ይመኛል። ወቁልነ ቀውለን መዕሩፋ፣ ልከኛ ትክክል የሆነን ንግግር ተናገሩ አለ አላህ እነዚህ ሴቶችን። አላህ ስብሓነሁ ወተዓላ ይህን ሁሉ ትእዛዝ በእነሱ ላይ ሲያመጣ እነሱን ለመጨቆን አይደለም፣ ከፍ ሊያደርጋቸው ነው። መልካም የሆነ ዝርያ አላህ ከሰጣቸው ሴት ልጅ አወሉ መድረሳ ናት። የመጀመሪያ ትምህርት ቤት ማለት ሴት ልጅ ናት። ልጆቿን ቱረቢ አውላድሃ ተርቢየተን ሸርዕያ፣ ሸሪዓዊ የሆነ አስተዳደግን ታሳድጋቸዋለች። ይሄ የአባት የወንድ ኃላፊነት አይደለም ማለት ሳይሆን በመጀመሪያ ደረጃ የምታገኘው በአብዛኛው የሚጎዳኘው ከእናቱ ጋር ስለሆነ ነው። ያ ልጅ ወይም ያቺ ልጅ ሴትን ልጅ ከተበላሸች ማህበረሰቡ ነው የሚበላሸው። ምክንያቱም ከሷ ብዙ የሆኑ ትውልዶች ይፈራሉ። እነዛ የሚመጡት የሚፈሩት አላህ የለገዛት ዝርያዎች ሁሉ ይበላሻሉ፣ የተጣመሙ ይሆናሉ፣ መንገድ የሳቱ ይሆናሉ። ዒያዘን ቢላህ። ለዚህ ነው ፈጣን የሆነና ስውር የሆነ እንቅስቃሴን ያደርጋሉ አይሁዶች የሙስሊም ሴትን ለማበላሸት፣ ሂጃቧን እንድትተው በተለያየ ዲዓያት ማባበያዎች፣ አንቺ ቆንጆ ነሽ፣ አንቺ እንደዚህ ብታረጊ፣ የቁንጅና ውድድር ብትወዳደሪ፣ ሞዴሊስት ብትሆኚ፣ የተለያዩ መሸንገያዎች ያመጣሉ ሴት ልጆችን ለማውጣት፣ ሴት ልጆችን ከቤታቸው እንዲወጡ፣ ከወላጆቻቸው ትዕዛዝ እንዲያፈነግጡ፣ ከአላህና ከመልእክተኛው ዲን እንዲያፈነግጡ ከባድ የሆነ ጥሪ ይደረጋል። ስለዚህ ሴቶች ራሳቸውን መጠበቅ ግድ ይላቸዋል። አላህ ስብሓነሁ ወተዓላ ዘንድ የሚመጣባቸው ቅጣት ከባድ ነው። አላህ አስጠንቅቋል። ፈአንዘርትኩም ናራን ተለዛ ላ የስላሃ ኢላ አልአሽቃ الذي كذب وتولى وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ይሄ ሴትም ልጅ የምትገባበት አንቀጽ ነው። ያ የሚንቀለቀለው ከባድ የሆነ አቃጣይ የሆነው እሳትን አስጠንቅቄያችኋለሁ ይላል አላህ። ሴትም ልጅ ማስጠንቀቂያ ይመለከታታል። ላ የስላሃ ኢላ አልአሽቃ፣ እድለቢስ ካልሆነ የማይገባበት የሆነ እሳት እድለቢስ ሰው ነው የሚገባው፣ ሴትም ትሁን ወንድ። በል ረሱል ዓለይሂ ሰላቱ ወሰላም ያ አዩሃ ኒሳ ተሰደቅና ወአክሲርነ ሚን አልእስትግፋር ፈኢኒ ረአይቱኩነ አክሰረ አህሊ ናር። የረሱል ዓለይሂ ሰላቱ ወሰላም ማስጠንቀቂያ፣ እናንተ ሴቶች ሆይ አሏቸው፣ ያ አዩሃ ኒሳ ተሰደቅነ፣ ምጽዋትን አውጡ፣ ሰደቃ አውጡ፣ ወአክቲርነ ሚን አልኢስቲግፋር፣ እስትግፋርም አብዙ፣ ምህረትን ጠይቁ አላህን ስብሓነሁ ወተዓላ። ፈኢኒ ረአይቱኩነ አክተረ አህሊ ናር፣ ከእሳት ሰዎች ብዙዎቹን እናንተ ሆናችሁ አግኝቻለሁና ተጠንቀቁ ከዚህ እሳት፣ እስትግፋር አብዙ አሉ። ሴቶች ይህ ትእዛዝ ሊያስጨንቃቸው ይገባል። እስትግፋር ማብዛት ያስፈልጋል። ልጆቿን እንደ እናት በሚገባ መልኩ በተገቢው መልኩ ተንከባክባ ማሳደግ አለባት። የቤቷን ኃላፊነት መርሳት የለባትም። አላህ የሰጣት በእስልምና ያጎናጸፋት ትልቅ ደረጃ ነው የቤት እመቤት ማድረጉ። ቤቷ ውስጥ ሆና ልጆቿን ታሳድጋለች፣ መልካም ስነ ምግባር ታስተምራለች፣ ትመክራለች፣ ንጽህናቸውን ትጠብቃለች። የሴት ልጅ ደረጃዋ ምን ያህል ትልቅ እንደሆነ ተመልከት። ወሀከዛ ሚስት ሆና ባሏን ትእዛዝ ታከብራለች። የባሏን ትእዛዝ ታከብራለች። ባሏን አታምጽም። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله። አላህ ስብሓነሁ ወተዓላ ወንዶች በሴቶች ላይ ኃላፊዎች ናቸው አለ አላህ። በእነሱ ላይ ቋሚዎች ናቸው። አላህ ባላቃቸው ከፊሉን ከከፊሉ። ወቢማ አንፈቁ ሚን አምዋሊሂም፣ ወንድ ልጅ ነው እሷን ሲያገባ ጀምሮ ወጪ ያለበት፣ የመህሩ ሲባል ጥሎሹ ሲባል ወጪው ብዙ ነው። ከገባ በኋላ አስተዳዳሪውም እሱ ነው፣ ወጪ ያለበት እሱ ነው። አላህ በሱ ላይ ነው ግዴታ ያደረገበት፣ ኃላፊነቱን ለሱ ነው የሰጠው። በቤቷ ስር ሆና አመፀኛ መሆን አይገባትም። የባሏን ሐቅ መጠበቅ አለባት ሴት ልጅ። የባሏን ሐቅ ካልጠበቀች፣ ባሏ በሷ ላይ የሚያዝንባት ከሆነ አላህን ልትፈራ ይገባል። የሚጠብቃት ከባድ እሳት ነውና አላስፈላጊ በሆነ መልኩ ባሏን ልታምፅ አይገባም። ሳቢር መሆን አለባት፣ ታጋሽ መሆን አለባት። በል ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ አንዲት ሴት ባሏን ፍቺ ከጠየቀች ሚን ገይሪ ማ በእስ፣ ያለምንም በሸሪዓ ሚዛን ዑዝር ወይም ደግሞ ምክንያት ነው ተብሎ የማይሰጣትን ምክንያት ያንን ይዛ ፍቺ ከጠየቀች ፈልጀነቱ ዐለይሃ ሐራም ነው ያሉት። ጀነት በሷ ላይ ሐራም ነው። ባሏን ማስቸገር የለባትም። ብዙ ሴቶች ይሸወዳሉ። ቤት ውስጥ ቁጭ ብለው ልጆቻቸውን ከማሳደግ ይልቅ ቤት ውስጥ ቁጭ ብለው መልካም የሆነን ስነ ምግባር ቤታቸው ውስጥ እንዲሰፍን ጥረት ከማድረግ ይልቅ ከባሏ እኩል ውጪ ወጥታ መስራትን ትመኛለች። ባሏ ሰርቶ ቤቱን እስካስተዳደረ ድረስ የእሷ መውጣት ላ የጁዙ ለሃ፣ አይፈቀድላትም በጭራሽ። ዑለማዎች ሴት ልጅ ውጪ ወጥታ ራሷን ታስተዳድር ብለው ቦታ የሚሰጡት አንደኛ ምክንያት ሲኖራት ነው። ምንም አይነት ወልይ ከሌላት፣ ባልም የላትም፣ ልጅ የላትም፣ አባት የላትም፣ ወንድ የላትም፣ ያኒ ወንድም ማለት ነው። እቺ ልጅ ችግር ላይ ናት። ወጪዋን የሚሸፍንላት አካል የለም። በራብ ሙቺ አትባልም። ልትወጣ ትችላለች ይህቺ ሴት። ወጥታም ግን ዝም ብላ ከወንዶች ጋር ተጋፍታ መስራትን አይደለም አላህ የፈቀደው። አንደኛ ሴቶች በሚበዙበት ቦታ ብቻ ከሴቶች ጋር ብቻ ሙዓመላ በምታደርግበት ሁኔታ በዚህ ገደብ ነው።
ያለዛ ራሷን ልቅ የምታረግ ከሆነ ራሷን ታዋርደዋለች። ሴት ልጅ ዝቅ እያለች ነው የምትመጣው። አላህ ያለ ምክንያት አይደለም ወቀርነ ፊ ቡዩቲኩን ያለው፣ ቤቶቻችሁ ውስጥ እርጉ ያለው ያለ ምክንያት አለ። ቤታችሁ ውስጥ እርጉ። ፈበቃሁነ ፊ ቡዩቲህን ኸይሩን ለሁን፣ ቤቶቻቸው ውስጥ ረግተው መቀመጣቸው ለነሱ ትልቅ የሆነ አማራጭ ነው፣ ትልቅ እድል ነው። ስለዚህ አላህ የሰጣትን ትልቅ ደረጃ ዘንግታ የኢብሊስ ተላላኪዎች የሚጠሯትን ጥሪ ጆሮ መስጠት የለባትም። አላህ Subhanahu Wa Ta'ala يريد أن يتوب علينا፣ ወደ እሱ እንድንመለስ ያ ተውበታችንን ሊቀበል ይፈልጋል። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ Subhanahu Wa Ta'ala يريد أن يتوب عليكم አለ። አማ በተቃራኒ ويريد الذين يتبعون الشهوات፣ እነዛ ዝንባሌዎቻቸውን ስሜቶቻቸውን የሚከተሉት ግን ትልቅ የሆነ መዘንበልን ወደ ባጢል፣ ወደ ኩፍር፣ ወደ ወንጀል፣ ወደ ቢድዓ መዘንበላችሁን ይፈልጋሉ። የአላህን ጥሪ መከተል ያስፈልጋል። ዛሬ ሸይጣን ብዙ ማታለያዎችን ያቀርብልናል። ነገ ግን አላውቃችሁም ነው የሚለን። እሱ ዛሬ ተፈርዶበታል፣ ፍርድ ተሰጥቶበታል፣ የጀሃነም ነው፣ ምንም ጥያቄ የለም። ነገር ግን ሌሎችን ሰዎች መጎዳኘት ይፈልጋል። በእሳት ውስጥ ብቸኛ መሆን አይፈልግም። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። አላህ Subhanahu Wa Ta'ala ይነግረናል። ሸይጣን ለእናንተ ጠላታችሁ ነው። ጠላት ነው ተብሎ የተነገረን አካል በቀላሉ ማየት አስፈላጊ አይደለም። ሴቶች ይህን ጠንቅቀው ማወቅ አለባቸው። የኡማው አስተካካይ እኛ ነን ብለው ራሳቸውን ትልቅ ኃላፊነት ላይ ማስቀመጥ አለባቸው። ይህ ኃላፊነት ስሜት ሲኖር ነው ጥረቱም የሚቀጥለው። ሁሉም ሴት ቤቱ ስር ያለውን ልጅ ማስተካከል ከቻለ ማህበረሰቡ ተስተካከለ ማለት ነው። ያን ደግሞ ለማድረግ ዲናቸውን መማር አለባቸው፣ ማወቅ አለባቸው። ልክ እነዛ ሴት ሰሃባዎች ረሱልን ዓለይሂ ሰላቱ ወሰላም መጥተው ያ ረሱላላህ ዐልምና ሚማ ዐለመከ አላህ፣ አላህ ካስተማሮት እኛን አስተምሩ ሲሉ ሒርሳቸውን ነው የሚያመላክተው። ዛሬም ሙስሊም የሆነች ሴት ዲኗን ለማወቅ፣ የአላህን ቃል ለማወቅ፣ የረሱልን ዓለይሂ ሰላቱ ወሰላም ሐዲሶች ለማወቅ ጥረት ማድረግ አለባት። ጋፊላ መሆን የለባትም። ሁሌ ዝንጉ፣ ሁሌ ጣጣማ ያልቅላት፣ ሁሌ ቤቷንም ማስተካከል ማትችል፣ የባሏን ሐቅ መጠበቅ ማትችል፣ የወላጆቿን ሐቅ መጠበቅ ማትችል፣ የልጆቿን ተርቢያ ማስተካከል ማትችል ሰነፍ ሴት መደብ መሆን የለባትም። ራሷን ቀውይ ማድረግ አለባት። ራሷን ጠንካራ ማድረግ አለባት። መልካም ሰው ከሆነች ማህበረሰቡ መልካም ሰው ይሆናልና። ስለዚህ መጀመሪያ የጠቀስነው አላህ ከምን ውስጥ እንዳወጣት ለማስገንዘብ ነው። የሴቶች መብት ብሎ ዛሬ የሴትን መብት ለመጠበቅ የሚሞግቱትና ብዙ የሚለፈልፉት መብቷን የሚረግጡ አካሎች ናቸው። ሂጃብሽን አውልቂና ሂጂ ማለት መብቷን ረገጡ ማለት ነው። ከተሸፈነችበት ትውጣ ማለት ራሷን አዋረዷት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የሰጣትን ይህንን ትልቅ የሆነ እድል በራሷ ማበላሸት የለባትም። ራሷን ዝቅ ማድረግ የለባትም። ሰዎች ባዩት ነገር ይሸነገላሉ። ሴት ልጅ ደግሞ ضعيف ናት፣ ደካማ ናት። ደካማ ሲባል እንደ ጥቅል ነው። ወይላ ከወንድ የተሻሉ ቀውይ የሆኑ ሴቶች እንዳሉ እሙን ነው፣ ምንም ጥርጥር የለውም። ላኪን በዚህ ደካማነቷ ገብተው ምን ማድረግ የለባቸውም? እነዚህ ምዕራባውያን እንዲያታልሏት እሷም በሯን ክፍት አድርጋ መጠበቅ የለባትም። ለሹባሃ መጋለጥ የለባትም። አህለ ሱና ከሆኑ ወንድምና እህቶች እውቀትን መቅሰም አለባት። ወደ እነሱ መጠጋት አለባት። ጓደኛ ማድረግ የሚገባት እንደዛው ነው። የተበላሸችን ሴት ጓደኛ አድርጋ የምትሄድ ሴት ከዕለታት አንድ ቀን መበላሸቱ አይቀርም። ከዕለታት አንድ ቀን መንገድ መሳቱ አይቀርም። ስለዚህ አላህን ፈርታ ወደ ዲኗ መመለስ፣ በዲኗ ጠንካራ መሆን፣ መበርታት አስፈላጊ ነው። አላህ Subhanahu Wa Ta'ala ሰምተው ከሚሰሩ በተናገሩት ከሚተገብሩ ባሮቹ ያድርገን። ونسأل الله سبحانه وتعالى أن يجنبنا الفتن ما ظهر منها وما بطن إنه على كل شيء قدير. نعم እዚህ ጋር ያለው ጥያቄ አንዳንድ ዱዓቶች እክትላጥ የሚያወግዙት በነሽዳ ሲቀላቀሉ ብቻ ነው። እክትላጥ እንደ ጥቅል ነው እንጂ በሆነ ቦታ በሆነ ተግባር ላይ ብቻ የተገደበ አይደለም። ነዓም ነሽዳ አልኢስላሚያ የሚባለው ነገር ባጢል ነው። እንደዚህ የሚባል ነገር የለም። ከማ አፍታ ቢዛሊከ العلماء ዑለማዎች እንደተናገሩት ይሄ ውድቅ ነው። ይሄ ውድቅ ነው። ምንም አይነት ጥርጥር የለውም። ነገር ግን እክትላጥ ሲጨመርበት ያው በላው ይጨምራል። ሐራም ነው እክትላጥ፣ ወንድን ከሴት መደበላለቅ። አላህ Subhanahu Wa Ta'ala ማየትን ሁሉ ነው የከለከለው። فقال الله سبحانه قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون وقل للمؤمنات يغضضن من أبصارهن ويحفظن فروجهن الآية። ወንዶችን አይናችሁን ስበሩ ብልቶቻችሁንም ጠብቁ እንዳለው ሴትንም ልጅ ልክ እንደዛው ነው። አይኖቻችሁን ስበሩ። ሙተሐጅብ እንኳን ብትሆን አሳልፋ አይኗን ወርውራ ሌሎች አጅነቢዮች ወንዶችን ማየት አይጠበቅባትም፣ በል አይፈቀድላትም። ማየት ከተከለከለች ከይፈ يكون الاختلاط መደበላለቅ እንዴት ሊሆን ነው? ረሱል عليه الصلاة والسلام ምን አሉ? ከዕለታት አንድ ቀን إياكم والدخول على النساء አሉ። አደራችሁን ተጠንቀቁ ሴቶች ጋር ዘው ብሎ መግባት፣ ወንድ በሌለበት አጅነቢይ በሆኑ ሴቶች ላይ ዘው ብሎ መግባትን ከለከሉ። فسأل سائل فقال الحمو يا رسول الله። ሐሙ ማለት أقارب الزوج የባል ዘመዶችን ከወንድሙ ጀምሮ እንዴት ነው እሱስ አላቸው። ብዙ ሰዎች ዓደተን ያል በተለምዶ ቅርብ ነው ችግር የለውም ተብሎ ባል በሌለበት የባል ወንድም ቤቱ ስር ሊያድር ይችላል። እንግድነት መጥቶ ማለት ነው። በቀንም መጥቶ ኸልዋ ሊፈጠር ይችላል እሷ ብቻዋን ሆና። ረሱል عليه الصلاة والسلام الحمو الموت አሉ። ሐሙማ እንደውም ሞት ነው አሉ። የበለጠ ከባድ ነው ማለት ነው። ሐሙ ሞት ነው አሉ። እንግዲህ የቅርብ የሆነ አካል በዚህ መልኩ እክትላጥ እንዳይፈጥር በዚህ መልኩ በከባድ ቃል ረሱል عليه الصلاة والسلام ከጠቀሱት እንዴት ነው የሚሆነው? ይህን ማንኛውም ሰው ማሰብና አስፍቶ ማየት ይችላል። ከባድ ነውና እክትላጥን በየትኛውም ሁኔታ መራቅ ከባድ ነው። በአሁን ጊዜ ምን ችግር አለው የሚለው በዝተዋል። ዱዓቶች ዱዓት ኢላ ضላላ ወደ ጥመት ተጣሪዎች ከሆኑ ቢላ ሸክ ወደዚህ መንገድ ይጣራሉ። ነገርን ከነገር እየለዩ ማለት ነው። ያኒ ነሽዳ ላይ ሲሆን መቀላቀል አይቻልም፣ ከነሽዳ ውጭ ይቻላል ማለት ይሄ ባጢል ነው። ይሄም ትምህርት ሰበብ በትምህርት ሰበብ ነው ያን ሁሉ በእክትላጥ የሚያሳልፉት እንዴት ይታያል? ናም ያኒ እክትላጥ ትምህርት ለማለት ፈልጎ ከሆነ ናም ይሄ ግልጽ ነገር ነው። በእክትላጥ ላይ ያሉ ቦታዎች እንዳለ ሆነው በትምህርት ቤት ዋናው ነው ብዙ በላ ያለበት። ሴትን ልጅ ትምህርት ቤት መላክ ማለት ውደሚ ጥፊ ማለት ነው። በመጀመሪያ ደረጃ ስንት በላ ያለበት ስንት እኩይ ተግባሮች የሚፈጸሙበት ቦታ ነው። አስለን ቀለሙ ትምህርቱ አይደለም የተጠላው። ሰለፊዮች በዚህ ነገር ሰዎች ሁሉ ያሟቸዋል። ትምህርት ሐራም ይላሉ፣ ትምህርት ሐራም ይላሉ። ላ ትምህርቱ የዛ ቦታ ላይ ያለው ትምህርቱ ሆኖ አይደለም። ናም የኩፍር ነገር ካለው ያም ሐራም ነው። የዲን እውቀትን እንዳትማር የሚያግድ ከሆነ እድሜ ልኩ ያ ሰውዬ በዛ በሰው ሰራሽ እውቀት አእምሮን እንደሞላው አንድ የቁርአን አንቀጽ አንድ ሐዲስ ሳያውቅ ያረጃል፣ ፕሮፌሰር ደረጃ ይደርሳል። ጃሂል ነው እሱ። ይሄ እኮ አላህም ተናግሮታል። ምን በማለት يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ግልጽ የሆነውንማ የቅርቢቷን ዓለም ህይወት ያውቁታል፣ ከአኺራ ግን የተዘናጉ ናቸው ያላቸው ማለት ነው። መስክሮላቸው ያውቁታል። ላኪን ሁም ጁሃላ ጃሂሎች ናቸው፣ አያውቁም። ለዚህ ብሎ ያችን ሴት እንደዚህ አይነት ረመጥ ውስጥ መክተት፣ እንደዚህ አይነት አደጋ ውስጥ መክተት በኋላ ያ አባት ያዝናል ያዝናል። ልጆቹን እክትላጥ ወስዶ የሚከት የሆነ አባት ወስዳ የምትከት እናት በመጨረሻ ማዘኗ አይቀርም። ላኪን አሰዒድ መን ይተዓዘ ቢገይሪህ እድለኛ ብሎ ማለት በሌላ የተመከረ ነው። ሌላ ሰው ጋር በደረሰው በምንሰማው በደረሰው ነገር መማር አለበት። የግድ እኔ ጋር መጥቶ ማየት አለብኝ፣ የኔም ልጅ እንዲህ የሚከሰተው ክስተት ተከስቶባት ማየት አለብኝ የሚል ሰው ይሄ ጨካኝ የሆነ ነው፣ ጨካኝ የሆነ አካል ነው። በአሁን ጊዜ ሴት ልጅ በወለደችበት ወር ጡት አታጠባም። በወለደችበት ወር ማለት ያኔ እንደ ጥቅል ጡት አታጠባም ነው። ናም ይሄ ራሱ የአእምሮ የመበላሸት ውጤት ነው። ብዙ ሴቶች ጋር አለ። እንደው ምንም አላጠቡም እንኳን ባይባል ዝም ብሎ አንድ ወርና ሁለት ወር ነካክተው የለውም በሚል ሰበብ artificial ወተት ሲያጠጡ ይታያል። ይሄ ዙልም ነው፣ ዙልም ነው። አላህ Subhanahu Wa Ta'ala ሴት ልጅ 2 ዓመት እንድታጠባ ነው መሙላት ከፈለገች ወይ ለምችለውን ያክል ነው የምታጠባው። ላኪን የጥቢ ጊዜዋን መጨረስ ከፈለገች ለልጇ ጤንነት ፍቅር ካላት በአሁን ጊዜ ሁሉ ነገር ቁስ አምላክ ይሆናል። እሷም የራሷን ውበት ይጠፋብኛል። ይሄ ምዕራባውያን እኮ ያመጡት ነው። ይሄም ሱብሃንአላህ አስተሳሰብ ተበላሽተዋል። ፊክራን አበላሽተውታል። አንዲት ሴት ወልዳ ካጠባች ወይም ቶቶሎ ከወለደች ቅርጿ ይበላሻል፣ እንደዚህ ገባ ብዙ የማይሉት ነገር የለም፣ ብዙ የማያመጡት ጣጣ የለም። በዚህ የተነሳ በዚህ አስተሳሰብ የተመቱ ሴቶች ልጆቻቸውን አያጠቡም። ያ ልጅ ደግሞ ጡት ሳይጠባ ያደገ ልጅና ጡት ጠብቶ ያደገ ልጅ እኩል አይደሉም፣ እኩል አይደሉም። ብዙ ጊዜ ይታመማል። ያ ህመም ሲመጣ አይችልም። ይሄ ግን ተፈጥሯዊ ነገር ነው ያገኘው፣ ተፈጥሯዊ ነገር። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة። ወላዶች አይ ወላድ የሆኑ ሴቶች ልጆቻቸውን 2 ዓመት ያጥቡ፣ ያ የጥብ ጊዜውን ሙሉ ለማድረግ የሻ ሰው አለ። ይህን እንኳን ማድረግ ቢያቅታት ረጅሙን ጊዜ ማጥባት መቻል አለባት። ይሄ ራህማት የሌላት ሴት ናት፣ ኢላ ዑዝር ከሌላት በስተቀር። ካጠባች አደጋ አለው፣ ብዙ ህመም ላይ ናት፣ ከባድ ነገር አለ እስካልተባለ ድረስ ለልጇ አዛኝ መሆን አለባት። ልጇን ከምንም በላይ የተሻለ ሰው እንዲሆን፣ በአእምሮውም ብስል እንዲሆን፣ ብሩህ አእምሮ እንዲኖረው ጥሩ ነገር ለልጇ ማሰብ አለባት። በአጠቃላይ ዲንን የተማረች ሴት የራሷን መብት ታውቃለች። የልጆቿን መብትና በሷ ላይ ያለባትን ግዴታ ታውቃለች። የባሏን ሐቅ ታውቃለች። ዲኗን ካልተማረች ግን እንደተባለው የኢብሊስ ተላላኪዎች መጫወቻ ነው የምትሆነው። እነሱ ባሏት አእምሯን በነካት ነገር ሁሉ ትዞራለች፣ ትበላሻለች። ስለዚህ በጥቅሉ ማለት የምፈልገው ሴቶችም ወደ ዲናቸው ተመልሶ ዲናቸውን በትክክል መማር፣ ማወቅ፣ ጊዜ መስጠት ይገባቸዋል። فنسأل الله سبحانه وتعالى أن يوفقنا لكل ما يحبه الله ويرضاه، وصل اللهم على نبينا محمد وعلى آله وصحبه وسلم.